አምላካችን እግዚአብሔር ትላንትናም ዛሬም እስከ ዘላለም የማይለወጥ ባህሪ ያለው፣ ሃሌሉያ። ነገስታት ይለዋወጣሉ። እናትም የወለደችውን ልጅ ልትረሳ ትችላለች። ትዳርም ይለዋወጣል። የማይለዋወጥ ባህሪ ያለው አምላካችን እግዚአብሔር ብቻ ነው። ለዚህ ነው እናንተ ያዕቆብ ልጆች እወዳችኋለሁ አለ፣ የጠፋችሁ አይደላችሁም። ሃሌሉያ። እግዚአብሔር አንዴ ወደደ ወደደ ነው። የማይጥል አምላክ አልተወንም፣ አልጣለንም። በረሳች ቀኜ ትርሳኝ፣ ባላስብሽ ምላሴ ከትንታጌ ትጣበቅ ያለ በራሱ የማለልን በልጁ የማለልን ጌታ። ስለዚህ አልጠፋንም። ያልጠፋ ነው ደግሞ ከእግዚአብሔር ምሕረትና ርኅራኄ የተነሳ ነው። በጣም የምወደውን ቃል በማለዳ ኢያሱ ላይ ያለውን ቃል አነበብኩና ልቤ በረታ። በአንዳንድ በሰማኋቸው ነገር ጥሩ አልነበርኩምና እየጸለይኩ እያለ እግዚአብሔር እንዴት እንደሚወደን፣ እንዴት እንደሚጠነቀቅልኝ፣ በተለይ ለኔ ለዚህ ራእይ እንዴት እንደሚጠነቀቅ፣ አቤት አቤት እግዚአብሔር አቤት፣ በእውነት ነው ምላችሁ። እሱ የጠራን ከሆነ፣ እሱ የቀባን ብንሆን ከሆነ፣ እሱ የመረጠን ከሆነ፣ ቃል ካለን ኪዳን ካለን አንጠፋም። እግዚአብሔር ለእስራኤል ቤት የተናገረው ቃል ተፈጸመ እንጂ አንዳች አልቀረም። እስቲ በሉ እግዚአብሔር ለኔ በሉ፣ ለምድሬ፣ ለቤቴ፣ ለሕይወቴ፣ ለአገልግሎቴ የተናገረው ቃል ይፈጸማል እንጂ አንዳች አይቀርም። በተራራም ብሆን በሉት፣ በሸለቆም ብሆን ካፉ የወጣው ቃል የሚሻውን ሳያደርግ በሉት ወደ እሱ በሉት አይመለስም። ቃል ወጥቷልና ለምድሬ በሉት ኢትዮጵያ ትጎበኛለች፣ ትባረካለች። ነገሩ ተስፋ የሚያስቆርጥ ነው። ምንሰማ ሁሉ ግራ የሚያጋባ ነው። ዘመኑ አስጨናቂ ዘመን ነው። ግራ የሚያጋባ ዘመን ነው። ትውልድ እየከፋ የመጣበት ጊዜ ነው። ነገር ግን እግዚአብሔር ከአፉ የወጣው ቃል ሳይፈጸም አያርፍም። እስራኤላኖች በብዙ መንገድ አለፉ፣ በብዙ ውጊያ አለፉ። እግዚአብሔርንም ሲበድሉ፣ ጣዖትም ሲያመልኩ፣ ሲያሳዝኑ፣ ብዙ ጥፋት ሲሆን በሕይወታቸው በኢያሱ ዘመን እግዚአብሔር መጣና እንደዚህ አለ። ሃሌሉያ። የተናገርኩት ቃል ይፈጸማል እንጂ አንዳች አይቀርም። እግዚአብሔር ምክንያቱም የኔና የናንተን ማንነት አይቶ አይደለም የሚናገረው፣ ብቃታችንን አይቶ አይደለም፣ ቅድስናችንን አይቶ አይደለም። እግዚአብሔር ከአፉ የወጣውን ቃል ለመፈጸም ይተጋል። እስቲ እግዚአብሔር ስለ ምድሬ ኢትዮጵያ እየተጋ ነው በሉ እስቲ። የተናገረው ቃል ይፈጸማል በሉ እስቲ። አንዳች አይቀርም በሉ እስቲ። አምነዋለሁ እግዚአብሔርን በሉ። አምነዋለሁ እግዚአብሔርን። ኢየሱስ ጌታ ነው። የቆሮንቶስ መጽሐፍ አንደኛ ቆሮንቶስ እናወጣና እግዚአብሔርን ቃል ማለዳ ማለዳ አዲስ ነውና ቃሉ ምዕራፍ 13ን አንደኛ ቆሮንቶስ አውጥተን ከቁጥር 1 ጀምሮ አብረን እናነባለን። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ቁጥር 4 ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ቁጥር 8 ፍቅር ለዘውትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነው ግን ተከፍሎ የነበረውን ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጠር ነበር። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬአለሁ። ዛሬም በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው። እንዲህ በሚል ርዕስ ነው ከሁሉ የሚበልጠውን ፈልግ። ምንድነው ከሁሉ የሚበልጠው? ፍቅር ከጸጋ ስጦታ ሁሉ ይበልጣል። ትንቢት ከመናገር፣ ከፈውስ፣ ታምራት ከማድረግ ወዘተ የተለያየ የምናደርጋቸው ከመዘመር ከሁሉም የሚበልጥ ፍቅር ነው።
ጠላቴ ሆይ በሉት፣ ልቀቀኝ በሉት። ዘመኔን ልቀቅ፣ ህይወቴን ልቀቅ፣ አገልግሎቴን ልቀቅ፣ ጤናዬን ልቀቅ፣ ወጣትነቴን ልቀቅ፣ ቅድስናዬን ልቀቅ፣ ልቀቀኝ በሉ። በደምብ ጨከን ልቀቀኝ በሉ። ልቀቀኝ፣ አትያዘኝ በሉ። አሜን። ኦፎሊ ሐዋርያ የሆነው ጳውሎስ ለቆሮንቶስ ሰዎች ነው። እንግዲህ በቆሮንቶስ ሰዎች መካከል ጥላቻ ነበር፣ መከፋፈል ነበር። አንዱ የጳውሎስ ነኝ ይላል፣ አንዱ ደግሞ እንደዚህ እያሉ ይከፋፈሉ ነበር። ከሁሉ የሚበልጠውን መንገድ ላይ ምዕራፍ 12 ላይ ከፍ ስትሉ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። የሚበልጠው ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ እያለ ይናገራቸዋል። ወገኖቼ ፍቅር የሚባለው ነገር እጅግ ለክርስቲያን ወሳኝ፣ ለኔና ለናንተ ወሳኝ። ነገር ግን ፍቅር ትቀዘቅዛለች እንዳለ በመጨረሻው ዘመን ፍቅር እየቀዘቀዘ ፍቅር እየቀዘቀዘ የወንድማማች መዋደድ እየጎደለ ወንድምን መጥላት እህትን መጥላት እየጨመረ ሄደበት ነው። በውጭ አይደለም እላችሁ፣ በውጭማ ውጭ ነው፣ በሩቅ ያሉት ነው፣ በአሕዛብ መካከል አይደለም እላችሁ። በቤተ ክርስቲያን ውስጥ በአገልጋዮች መካከል ምን እየሆነ ነው? ፍቅር እየቀዘቀዘ እግዚአብሔርን ከመዳፈራችን የተነሳ ወንድሞቻችን እህቶቻችን ላይ ደባ በቃ እግዚአብሔርን በቃ ፈጽሞ ረስተነው ስላለ ወንድሞቻችን ላይ እያደባን እህቶቻችን ላይ እያደባን እየጠላን በጥላቻ እንመላለሳለን፣ በጥላቻ እንዘምራለን፣ በጥላቻ ትንቢት እንናገራለን፣ ልሳን እንናገራለን፣ በጥላቻ በቃ የሆነ የሆነ እንላለን። እወዳለሁ ብንል እንኳን እውነተኛ ፍቅር አይደለም። ስለዚህ ሐዋርያ ጳውሎስ እንዲህ አላቸው፣ ፍቅር ከሁሉም ይበልጣል። በቃ ከጸጋ ስጦታም ይበልጣል። ፍቅር የሌለው የከንቱ ከንቱ ነው። ለድሃ ብንሰጥ፣ ቸርነትን ብናደርግ፣ ቤተክርስቲያን ህንጻ ብንሰራ፣ መኪና ብንሰጥ፣ ቤት ለሰው ብንሰጥ፣ የተለያየ ስጦታ ብንሰጥ፣ ፍቅር ግን ከሌለን ምንድነው? ከንቱ ነው። ዛሬ ስለ ፍቅር ነው የምናገራችሁ። ይሄ ፍቅር የተባለውን እውነት እኔና እናንተ እውነተኛ ፍቅር ካለን የእግዚአብሔርን መንግስት መግባት ጥርጥር የለን። ፍቅር ለዘውትር አይወድቅም ይላል። ትንቢት ቢሆን ግን ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትም ቢሆን ይሻራል። አያችሁ፣ ሁሉም ነገር ቀሪ ነው። ሰማይ ግን ዘልቀን የምንገባበት ግን ፍቅር ነው። ፍቅር የነገር ማሰሪያ ነው። ሃሌሉያ። ሮሜ 13 ከቁጥር 8 ላነበው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ ሕግን ፈጽሞታል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራን እንደ ነፍስ ውደድ በሚለው ቃል ተጠቅልሏል። ቁጥር 10 ፍቅር ለባልንጀራ ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። የሚገርም ነው። አያችሁ፣ እርስ በርሳችን ከመዋደድ በስተቀር ለማንም ዕዳ አይኖርባችሁ። የቂም ዕዳ፣ የጥላቻ ዕዳ፣ ቤትም አቅጣጫ ውስጣችሁ የተቀመጠ ቂም ጥላቻ ቢሆን ያ ዕዳ ነው። ስለዚህ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ ሕግን ፈጽሞታል። ስለዚህ ሕግ ምንድነው? ፍቅር ለባልንጀራ ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ፍቅር ከሌለን እኔና እናንተ አገልግሎትም ከንቱ፣ ዝማሬም ከንቱ፣ ትንቢት መናገርም ከንቱ፣ የፈለገ እሳት ብናወርድ እንኳን ጥላቻ በውስጣችን ካለ፣ ቂም ካለ፣ ክፋት ካለ፣ ወንድምን ምንጠላ እህትን ምንጠላ ከሆነ ወገኖቼ ይህ ፍቅር የሕግ ፍጻሜ ስለሆነ እድሉን እናጣለን በእግዚአብሔር ፊት ማለት ነው። ጌታ ይባረክ። ፊልጵስዩስ 2:1 እስከ 11 ያለው እናነባለን። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ ይላል። ይሄ ታላቅ የእግዚአብሔር ሰው በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እበልጣለሁ የሚል ነገር ወንድሜ ከኔ የተሻለ ነው፣ እህቴ ከኔ የተሻለች ነው፣ አቤት አገልግሎቷ፣ አቤት ቅባቷ፣ ግን እኮ እነሱ ይበልጣሉ ውስጣቸው ያለው ቅባት የሚሉ ሰዎች ያድጋሉ። ወንድም ካንተ የተሻለ እንደሆነ ህይወቱ፣ ካንተ የተሻለ እንደሆነ አገልግሎቱ የምትቆጥር ከሆነ እድገት ፍጥነት ያለው ይሆናል። ትልቁ ችግራችን የኛ እኔ ይበልጣል፣ እኔ ይሻላል፣ የኔ ቅባት ይበልጣል፣ የኔ ኑሮ ይበልጣል፣ ወይም ደግሞ በሉት እኔ በቃ እውቀት በልጠዋለሁ የምትሉ ከሆነ የእናንተ እድገት አጭር። ባልንጀራችሁን ወይም ጓደኛችሁን ወይም አብሮ የሚያገለግልም ወይም ወንድማችሁን ካንተ የተሻለ አርጋችሁ ከቆጠራችሁ አቤት አቤት ይሄ ፍቅር እውነተኛ ፍቅር አጋፔ የሆነው የክርስቶስ ፍቅር አንቺ ውስጥ እኔ ውስጥ እናንተ ውስጥ ይኖራል። እስቲ ወንድሜ ከኔ የተሻለ ነው በሉ። እስቲ እህቴ በአገልግሎት ትበልጠኛለች በሉ። በእውቀት ትበልጠኛለች በሉ። በጥበብ ትበልጠኛለች፣ እሷ ትበልጣለች። አንዳንድ ሰዎች እሱ ይዘምር የሚሉ አሉ። አረ እኔ ካንተ አልበልጥም የሚሉ አሉ። እነዚህ ሰዎች ምን እየሆኑ ይመጣሉ? እያደጉ። እነዚህ ሰዎች እየጨመረ ውስጣቸው ላይ ነገር ይመጣል። ታውቃላችሁ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን እየጨመረ እኔ ደካማ ነኝ የሚሉ እየጨመረላቸው ሃሌሉያ። ለዚህ ነው በመንፈስ ድሆች የሆኑ ብፁዓን ናቸው ያለ። ድሃ ሁልጊዜ ምንድን ነው? ለማኝ ነው። ሲያገኝ ዛሬም ቢለምን ነገም ደግሞ ተመልሶ ይለምናል። እንዲህ ነው በቃ እኔ ሞልቶኛል፣ በቃ ቅባቱ እኔ ጋር ያለ ልፈነዳ ነው የሚሉ አሉ አንዳንድ ልጆች። የትም ሲፈነዱ አላየናቸውም። እዝቹ በዝቹ ሳምንት ብያቸዋለሁ። እዝቹ እዝቹ የትም አይሄዱም እንደነዚህ አይነት ሰዎች። ጌታ ይባረክ። ስለዚህ ባልንጀራ ካንተ የተሻለ አድርገ ቁጠር። ወንድሜ ከኔ ይሻላል፣ ይበልጣል፣ በአገልግሎት በሕይወቱ በትምህርትም በኑሮ የተሻለ ነው የሚል ሰው ፈጥኖ ያድጋል። ይሁንባችሁ፣ አሜን በሉ። ስለዚህ ሐዋርያ ጳውሎስ ለፊልጵስዩስ ሰዎች እንዲህ ነው እያለ ያለው፣ እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ፣ ሃሌሉያ፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋርዶ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። አረ ፈለጋችን ክርስቶስ ይሁን። አስተማሪያችን እንዲህ ይሆን ነበር። አሜን። ማንንም ልንመስል አልተጠራንም፣ ክርስቶስን ልንመስል ተጠርተናል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይ በምድር ከምድር በታች ያለው ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የሚገርም ነው። እሱ ፍቅር አምላክ ሆኖ ከዙፋኑ ወርዶ ስለኔና ስለእናንተ ዝቅ ብሎ ወረደ። ክርስቶስ በምድር ሲኖር ድሆችን ነበር የሚፈልገው፣ ምስኪኖች ነበር የሚፈልገው። ወደ ምስኪኖች ጎጆ ነበር የሚገባው። እውነተኛ ፍቅር ነበረው። እውነተኛ ፍቅሩን ደግሞ በመስቀል ላይ ስለኛ ኃጢአት ገለጸ። ስለዚህ ወንድማችንን እየጠላ የምንመላለስ ከሆነ ነፍሰ ገዳዮች በአካል በጥይት ወይም በሽጉጥ ወይም በጩቤ ባንገለውም ከጠላ ነው ምንድነው ነፍሰ ገዳዮች ነው። ይሄ ቃል በቃ ለምደነው ስለሆነ ነው እንጂ ቂምና ጥላቻ የምንሞላው። ጌታ ይባረክ፣ እግዚአብሔር ይባረክ። እኔ አስቤውም አልነበረም ትላንት ከአንዳንድ ሁኔታ ውስጤ ግን ርዕሱን ለወጥኩና ወደዚህ መጣሁ። ጥላቻ ክፉ ነው ወገኖቼ፣ ወንድማችሁን አትጥሉ፣ ውደዱ ወንድማችሁ። ወንድሜን እወደዋለሁ በሉ እስቲ። የአንድ አባት ልጆች ነን በሉ። ሁሌ እናገራለሁ፣ ሁሌ ነው የምላችሁ በሁሉ ቦታ ዞር በይ ካለኝ ፍቅር የነገር ፍጻሜ ነው፣ የነገርም ፍጻሜ ነው። አወቃችሁ? የፍጻሜ ማሰሪያ የህግ ፍጻሜ ነው። አይ አላውቃችሁም ሂዱ ካለ እዚሁ ማገልገሉ ምን ያደርጋል? ፍቅር ከሌለን። ያዕቆብ መጽሐፍ እናወጣለን። ምዕራፍ 3 ቁጥር 11 አነባለሁ። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና ከክፉ እንደነበረው ወንድሙን እንደገደለ እንደ ቃየል አይደለንም። ስለምን ገደለው? የገዛ ስራው ክፉ፣ የወንድሙ ስራ ጽድቅ ስለነበረ ነው። ወንድሞች ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። አያችሁ፣ ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። አያችሁ፣ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። እቺ ቃል ደስ ትለኛለች። ከክፉ እንደነበረ ወንድሙን እንደገደለ እንደ ቃየን አይደለንም። ስለምን ገደለው? በቅናት። ከክፉ እንደነበረ ቃየን ከምንድን ነው? ከክፉ። ወንድሙን እንደገደለ እንደ ቃየል አይደለንም። እስቲ እኔ እንደ ቃየል አይደለሁም በሉ እስቲ። እኔ ወንድሜን ወዳለሁ በሉ እስቲ። እየጠላኝም ወደዋለሁ፣ እየበደለኝም ወደዋለሁ፣ እያማኝም ወደዋለሁ፣ ስሜን እያጠፋም ወደዋለሁ ወደዋለሁ። ግዴታችን ነው መውደድ። ስለምን ገደለው? የገዛ ስራው ክፉ፣ የቃየን ስራ ክፉ ነው፣ በቅናት ነው። ና እንውጣ ወደ ሜዳ እንጫወት ብሎ ወንድሙም አላወቅም። እንዴት የአንድ እናትና የአንድ አባት ልጅ ሆኖ ይገለኛል ብሎ አቤል ቢያስብ ወደ ሜዳ ባልሄደ፣ ነገር ግን እንጫወት ብሎ ገደለው። ዛሬም የብዙ ንጹሐን ደም በሰማይ ሆኖ እየጮኸ ነው፣ እየጮኸ ነው ሌሊትና ቀን የወንድሙ ስራ ጽድቅ ስለነበረ የአቤል ስራ ጽድቅ ነበር። ወንድሞቹ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆነ ከመቶ ወደ ተሻግረናል። በቃ ምክንያቱም የክርስቶስ ልብ ነው እኛ ውስጥ ያለ። ጥላቻ አይፈቀድልንም። በቁጣችሁ ፀሐይ ግባ ይላል። ልንጠላ አልተጠራንም። ከጠላን ነፍሰ ገዳዮች ነን። እነዛ በስጋ ቢገሉም በጩቤም በጥይትም በጎራዴም ቢገሉ እኛ ደግሞ ወንድማችንን የምንጠላ ከሆነ ነፍሰ ገዳዮች ነን ማለት ነው። ይሄ ቃል ክርስቲያን ከገባው በቃ በቂ። ቁጥር 19 ላንብብ። ልባችሁ በእኛ ላይ በሚፈርድብን ሁሉ በእውነት ከእውነት እንደሆንን በዚህ እናውቃለን። በፊቱ ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ያውቃል። ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዙን የምንጠብቅና በፊቱ ደስ የምናሰኝ የምናደርግ ስለሆንን የምንለምነው ሁሉ ከእርሱ እናገኛለን። ትእዛዚቱም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝ እንደሰጠን እርስ በርሳችን እንዋደድ ዘንድ ትእዛዙን የምንጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህ በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። ወንድሙን እንደገደለ እንደ ቃየን አይደለንም። እስቲ እኔ እንደ ቃየን አይደለሁም በሉ እስቲ። ወንድሜን አልጠላውም፣ በሐሜት አልገለውም። ጥላቻ ቢኖርም በሉ ቶሎ ብዬ ወንድሜን ይቅርታ አደርግለታለሁ። እየበደለኝም ይቅር እለዋለሁ፣ እየወጋኝም ይቅር እለዋለሁ። ዛሬ ልቤ በይቅርታ መንፈስ ይሞላ። ወገኖቼ ጥላቻ እጅግ ከባድ ነገር ነው። በአንድ ጊዜ አይደለም። ሰው በልቡ የሞላውን ነው ባፉ የሚናገረው። ዛሬ በምድራችን ላይ የሆነ ያለው ነገር የበቀለው ዘር ነው። ቀስ እያለ ሲበቅል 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 ዛሬ ገንፍሎ ወጥቶ ወንድም ወንድሙን እያረደ ነው። ወንድም ወንድሙን እየገደለ ነው። ስለዚህ እኔና እናንተ ደግሞ ይህን መንፈስ ለመበቀል እውነተኛ ፍቅር የሆነውን አጋፔ የሆነውን ፍቅር ወንድማችንን መውደድ ነው። አይታችኋል። የአባቱን ገዳይ የአገልጋይ እንዴት አድርጎ ሄዶ እዛ ቦታ ላይ አልብሶ እቅፍ አድርጎ አባቱን ነው እኮ የገደለበት። ይቅርታ በል ሲለው ታዞ፣ አቤት እንዴት አይነት ክብር ነው! እንዴት አይነት አክሊል ነው የሚዘጋጅለት በሰማይ። እግዚአብሔር እንዴት ደስ እንደሚለው ታውቃላችሁ። በቃ የበደሉንን ይቅር ስንል፣ የበደሉን በድለውን ወይ ገንዘብን ቀምተው ወይም ደግሞ ዋሽተውብህ ወይም ሰርቀው ወይ የሆነ ነገር አድርገው እነዛ ሰዎችን ለይቅርታ ልብ ሲከፈት በሰማይ በእውነት እግዚአብሔር ላንተ የሚያዘጋጅልህ ክብር አለ። ስለዚህ ጥላቻን እናስወግድ ነው። እውነተኛ ፍቅር፣ እውነተኛ የልብ ይቅርታ ካለን ጥሩ ነው። አሁን ወገኖች እኔ በጣም የምፈራው እንዲህ የከረረ ያለው የዘርና የዘር መጋጨት ምን ያህል ተጽዕኖ እንደሚያመጣ በሰዎች ላይ፣ ምን ያህል ለቀሪው ትውልድ ለሚወለደው ትውልድ ምን ምን እየቀረለት እንዳለ እናንተ ታውቃላችሁ። ጥላቻ ክፉ ነው። እኔና እናንተ ግን የተለየን ፍጡር ነን። የክርስቶስ ልብ አለን። ወንድሙን እንደገደለ እንደ ቃየን አይደለም። ስለዚህ ክፉ ልብን እናስወግድ፣ ቂምን እናስወግድ፣ ጥላቻን እናስወግድ፣ ወንድሞቻችንን እንውደድ። አንዳንድ ሰዎች የቀድሞ ቂማቸውን ሲያነሱ ይገርመኛል። እኔ ራሱ አላስበውም፣ ትዝ አይለኝም። የዚህን ጊዜ ይሄን አድርጎኛል፣ ይሄን በድሎኛል የሚል እኔ ውስጥ የለም። ለምን እንደሆነ አላውቅም። የክርስቶስ ልብ ይኑረን። የእግዚአብሔርን መንግስት እንዳናጣ፣ አላውቃችሁም እንዳንባል፣ አሁን ቀን ሳለ ወንድሞቻችንን እንውደድ፣ እህቶቻችንን እንውደድ። የይቅርታ ልብ ይኑረን። ወንድሜ ከኔ ይሻላል፣ እህቴ ከኔ ትሻላለች፣ ይበልጣል እሷ ውስጥ ያለው፣ ይበልጣል እሱ ውስጥ ያለው ጸጋ ካልን እኔና እናንተ በአገልግሎት በጣም ፍሬያማ እየሆንን ነው የምንሄደው። ግን እኔ ይበልጣለሁ፣ የእሷ ድምፅ፣ የእሷ ዝማሬ፣ የእሷ አገልግሎት ይሄ እንደው ምን አለ መድረኩን ለእኔ ቢሰጠኝ የሚል ትውልድ አለ። እናስወግድ ውስጣችን ያለውን መራራ ነገር። በጣም የምወደውን ቃል ላንብብ። እዚሁ ያዕቆብ መልእክት ላይ ምዕራፍ 3 ቁጥር 13 ላይ በጣም የምወደው ቃል አለ። ከዓመታት በፊት ውስጤ በቃ የተቀመጠ፣ ከናንተ ጥበበኛ አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይ አትዋሹ። እስቲ በእውነት ላይ አልዋሽም በሉ። እውነትን እውነት እላለሁ በሉ እስቲ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንት ነው። ቅናት፣ አድመኝነት ባሉበት ስፍራ በዚያ ሁከት፣ ክፉ ስራ ሁሉ አሉና። ላይኛይቷ ጥበብ ግን በመጀመሪያ ንጹሕ ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅ ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። እኔ አምላካችሁ እግዚአብሔር የተራራ አምላክ ብቻ አይደለሁም፣ የከፍታ አምላክ ብቻ አይደለሁም፣ የሸለቆም አምላክ ነኝ። አቤት ጌታ ለኔ ያደረገው፣ አቤት ጌታ ምሕረቱ ብዙ ነው። አቤት ጌታ ላንቺ ያደረገው፣ አቤት ጌታ ይቅርታው ብዙ ነው።
አቤት ጌታ ለኛ ያደረገው፣ አቤት ጌታ ጥበቃው ብዙ ነው። ርኅራኄው እጅግ አያልቅም፣ እጅግ እጅግ ብዙ ነው። ጌታ መልካም ሆንክልኝ፣ ራራህልኝ፣ እንደ ምሕረት ፈረድክልኝ፣ ፈረደልኝ። በዚህ ማለዳ እግዚአብሔር ፈራጃችን፣ ሕግ ሰጫችን፣ ዳኛችን እግዚአብሔር የታመን ነው። በምድረ በዳ ያገለገልኩት፣ በበረሃ ያገለገልኩት፣ በስድብና በነቀፋ በስር ያገለገልኩት ጌታ ፈረደልኝ በዚህ ቀን። ወደዋለሁ ይህን መዝሙር። አቤት ጌታ ለኔ ያደረገው፣ አቤት ጌታ ምሕረቱ ብዙ ነው። አቤት ጌታ ላንተ ያደረገው፣ አቤት ጌታ ፍቅሩ ብዙ ነው። አቤት ጌታ ላንቺ ያደረገው፣ አቤት ጌታ ጥበቃው ብዙ ነው። ርኅራኄው እጅግ አያልቅም፣ እጅግ ብዙ ነው። ጌታ መልካም ሆንክልኝ፣ ራራህልኝ፣ እንደ ምሕረት ፈረድክልኝ። በልብ ቅን የዋ ጌታ፣ ትሁት ነህ የኔ ጌታ። ቀድመ ወደኸኝ ክብርህን አየው፣ ቀድመ ወደኸኝ ክብርህን አየው። ሃሌሉያ!